ሉቃስ የመጥምቁ ዮሐንስን ልደት መልአኩ ገብርኤል ለዘካርያስ በአካል የተናገረውን ያካተተ ብቸኛ የወንጌል ጸሐፊ ነው። የመጥምቁ ዮሐንስ መጸነስና መወለድ ልክ እንደ ኢየሱስ ክርስቶስ በመልአኩ ገብርኤል አስቀድሞ ተነግሮ ነበር። ሉቃስ ምዕራፍ 1 ከቁጥር 5 በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበር። ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልሳቤጥ ነበር። ሁለቱም በጌታ ትእዛዝ ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። ኤልሳቤጥም መካን ነበረችና ልጅ አልነበራቸውም። ሁለቱም በዕድሜያቸው አርጅተው ነበር። እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ሥርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበር። የጌታም መልአክ እዚያ ጋ ባይጠቀስም መልአኩ ገብርኤል በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶአልና አትፍራ። ሚስትህ ኤልሳቤጥም ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላም ይሆንልሃል፣ በመወለዱም ብዙ ሰዎች ደስ ይላቸዋል። በዚህ በሉቃስ ወንጌል የመጀመሪያ ምዕራፍ ላይ መልአኩ ገብርኤል በተገለጠ ጊዜ እግዚአብሔር በግልና በድብቅ ቀድሞ ለማብሰር በልዩ ተልእኮ ወደ ዘካርያስ ይልከዋል። እርሱና ሚስቱም ኤልሳቤጥ በስተርጅናቸው ወንድ ልጅ እንደሚወልዱ ይነግረዋል። ያ ሕፃን ዮሐንስ ተብሎ ይጠራል። በኋላም መጥምቁ ዮሐንስ በመባል ይታወቃል። በመጽሐፍ ቅዱስ ውስጥ በተገለጸው መሠረት ዘካርያስ ካህን ነበር። እርሱም ሆነ ሚስቱ ኤልሳቤጥ ከአሮን ወገን እንደሆኑ መጽሐፍ ቅዱስ ያመለክታል። በኢየሩሳሌም በሚገኘው የእግዚአብሔር ቤተ መቅደስ ውስጥ በካህንነት አገልግሎት ላይ ነበር። በዚያን ጊዜ በግምት 20,000 የሚሆኑ ካህናት ነበሩ ይላሉ የታሪክ መጻፊዎች። በዕጣ ማውጣት ሥርዓት በተራቸው ያገለግሉ ነበር። በተለይ ኃላፊነቶች ይከፋፈሉ ነበር። መጽሐፍ ቅዱስ እንደሚነግረን በቁጥር 9 ካህናቱ ምን አይነት አገልግሎት ማከናወን እንዳለባቸው ለመወሰን በሞከሩበት በአንደኛው ቀን ዕጣው ለዘካርያስ ወጣ። ያ አገልግሎት ደግሞ ዕጣን በዕጣኑ መሠዊያ ላይ ማጤስ ነበር። ይህ ሥራ ከሊቀ ካህናቱ ቀጥሎ እጅግ የተከበረ አጋጣሚ ነው። ምክንያቱም በሕይወት ዘመን አንድ ጊዜ ብቻ የሚገኝ ዕድል ስለነበር። ቤተ መቅደሱ በሁለት ክፍሎች የተከፈለ ነው። አንዱ ከቅድስት ስፍራ በመጋረጃ የተለየው ቅድስተ ቅዱሳን ነው። ወደዚያ መጋረጃ ጀርባ ሊገባ የሚችለው ሊቀ ካህኑ ብቻ ነው። እሱም በዓመት አንድ ጊዜ በዮም ኪፑር የሥርዓት ቀን የሕዝቡን ኃጢአት ለማስተሰረይ ይገባል። ያም እጅግ የተቀደሰ ነበር። ቀጥሎ ዘካርያስ ሊቀ ካህኑ ብቻ ወደሚገባበት መጋረጃ ድረስ ቀርቦ በዚያ በዕጣን መሠዊያው ላይ ዕጣን ለማጤስ አዘጋጀ። ይህ የሚያምር መዓዛ ያለው ከፍ ብሎ ሲጨስም ይኸውም የሕዝቡን ወደ እግዚአብሔር ጸሎት ያመለክት ነበር። ዘካርያስ ይህን በማድረግ ላይ ሳለ በድንገት መልአኩ ገብርኤል ታየ። ሉቃስም በዕጣኑ መሠዊያ ቀኝ እንደቆመ በትክክል ይናገራል። ቁጥር 12 ላይ እንደምናየው ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። ይህ ሲከሰት መልአኩ ገብርኤል ለ500 ዓመት ገደማ ያክል አልታየም ነበር። በመጽሐፍ ቅዱስ ውስጥ ለመጨረሻ ጊዜ መልአኩ ገብርኤል ያየንበት በስሙም ለአንደኛና ለመጨረሻ ጊዜ የተጠቀሰው በትንቢተ ዳንኤል መጽሐፍ ውስጥ ነው። ትንቢተ ዳንኤል ምዕራፍ 8 እና 9 ላይ ገብርኤል ለዳንኤል የታየበት ቦታ ነው። የመሲሁን መገለጥ እስከሚደርስበት ጊዜ ድረስ ያለውን የጊዜ ቅደም ተከተል በትንቢት እንዲነግረው ከአምላክ መልእክተኛ ሆኖ ወደ ዳንኤል የተላከው መልአኩ ገብርኤል ነው። ገብርኤል በስም ተጠቅሶ የምናገኘው ለመጨረሻ ጊዜና ለየት ባለ ሁኔታም እዚህ ጊዜ ብቻ ነው። እንደ ብዙ ሰዎች የተሳሳተ ግንዛቤ መልአኩ ገብርኤል ሊቀ መላእክት አይደለም። በመጽሐፍ ቅዱስ ውስጥ የተጠቀሰው አንድ ሊቀ መላእክት ብቻ ነው። እርሱም ቅዱስ ሚካኤል ነው። ቅዱስ ገብርኤል መልእክተኛ መልአክ ነው። በእግዚአብሔር ተልእኮ መልእክቱን ለሰዎች ማድረስ። አሁን ደግሞ እዚህ ጋር መልአኩ ከእግዚአብሔር ዘንድ መልእክት ለዘካርያስ ይሰጣል። ከቁጥር 13 ጀምሮ ስለ መጥምቁ ዮሐንስ መጸነስና መወለድ 9 ነገሮችን ይነግረዋል። ገብርኤል ለቅድስት ማርያም የኢየሱስን ልደት ሲያበስራት እግዚአብሔር የኢየሱስን ስም አስቀድሞ ወስኖ ነበር። ያህሽዋ ማለትም ጌታ መድኃኒት ነው ማለት ነው። አራተኛ በመወለዱም አንተ ደስ ይልሃል፣ ብዙዎችም ደስ ይላቸዋል አለው። አምስተኛ ደግሞ መልአኩ ዮሐንስ በጌታ ፊት ታላቅ ይሆናል ብሏል። እግዚአብሔር ዮሐንስን በታላቅና በሚያስገርም መንገድ እንደ ወንጌላዊ ይጠቀምበታል። ዓለምን ለመጋፈጥና ኢየሱስን እንደሚመጣ ለማወጅ ይጠቀምበታል። ስድስተኛ፣ ዮሐንስ በስዕለት ለጌታ የተወሰነ ይሆናል። መልአኩም ወይንና የሚያሰክር መጠጥ አይጠጣም አለ። ሰባተኛ፣ ዮሐንስ ገና በእናቱ ማፀን ሳለ ከመንፈስ ቅዱስ ይሞላል። ይህም በጣም አስገራሚ መግለጫ ነው። መጽሐፍ ቅዱስ ውስጥ አንድ ሰው ገና በማፀን ውስጥ ሳለ በመንፈስ ቅዱስ ስለመሞላቱ ሌላ ምንም ፍንጭ የለም። ነገር ግን መልአኩ የተናገረው ይህንኑ ነው። ዮሐንስ ገና ከተጸነሰበት ጊዜ ጀምሮ በመንፈስ ቅዱስ ይሞላል። ቅድስተ ማርያም ኤልሳቤጥን ስትጎበኝ ኤልሳቤጥም በመንፈስ ቅዱስ እንደተሞላች ታስታውሱ ይሆናል። በነገራችን ላይ ሁለቱም ያጎታማ ልጆች ናቸው። ይህም ዮሐንስና ኢየሱስን ያጎታማ ልጆች ያደርጋቸዋል። በመጀመሪያ ኤልሳቤጥ የማርያምን ሰላምታ በሰማች ጊዜ በሉቃስ ምዕራፍ 1 ቁጥር 41 መሰረት በኤልሳቤጥ ማኅፀን ያለው ሕፃን ያው ዮሐንስ በደስታ ዘለለ። ኤልሳቤጥም በመንፈስ ቅዱስ ተሞላች። ማርያምም በመዝሙር አመሰገነች። ይህም በላቲን ማግኒፊካት በመባል ይታወቃል። በኤልሳቤጥ ማኅፀን የነበረው ዮሐንስ ይህን የመንፈስ ቅዱስ እንቅስቃሴ ቀድሞ ተቀበለ። ስምንተኛ፣ ዮሐንስ ብዙ ሰዎችን ወደ አምላካቸው ወደ እግዚአብሔር ይመልሳል። ይህም ሰዎችን ወደ መንግስቱ ዕውቀት ያመጣል። ዮሐንስ ጥምቀትን በመስበክና የንስሐን መልእክት በማስተማር ለሰዎች የእግዚአብሔርን መምጣት ያበስራል። ዘጠነኛ፣ ይህ ቁጥር በተለይ ቁጥር 17 ያው የሉቃስ ወንጌል ምዕራፍ 1 ቁጥር 17 ማለት ነው፣ በጣም አስፈላጊ ነው። ምክንያቱም መልአኩ ከነቢዩ ሚልክያስ የተጠቀሰው ትንቢት ስለሚገኝበት ነው። የቅዱስ ገብርኤል ንግግር ዮሐንስ ከመጸነሱና ከመወለዱ ከ400 ዓመታት በፊት በነቢዩ ሚልክያስ የተነገረውን ትንቢት የሚያረጋግጥ ነው። ትንቢተ ሚልክያስ ምዕራፍ 4 ከቁጥር 5 እና 6ን ከተመለከታችሁ ሚልክያስ የተነበየው እነሆ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ነቢዩን ኤልያስን እልክላችኋለሁ፣ መጥቼም ምድርን በእርግማን እንዳልመታ እርሱ የአባቶችን ልብ ወደ ልጆች የልጆችንም ልብ ወደ አባቶች ይመልሳል። ይህንኑ ነው ገብርኤል የጠቀሰው። ሚልኪያስ የጻፈውን ለመተርጎም ሁለት መንገዶች እናያለን። የመጀመሪያው ሚልኪያስ ኤልያስ በታላቁና በሚያስፈራው የእግዚአብሔር ቀን ከመምጣቱ በፊት በገሃድ ወደ ምድር እንደሚመለስ ሲናገር፣ ይህ የሚያመለክተው የመከራ ዘመንን ነበር። ታላቁ መከራ በራእይ መጽሐፍት ከተመዘገቡት የ7 ዓመታት መከራዎች ውስጥ የመጨረሻዎቹ 3 ዓመት ተኩል በጣም አስከፊ ይሆናሉ። መጽሐፍ ቅዱስ ከእግዚአብሔር ሁለት ምስክሮችን ወደ ምድር እንደሚልክ ይናገራል። ራእይ ምዕራፍ 11 ላይ እነዚህ ሁለቱ ምስክሮች የሚያደርጓቸው ተአምራት ስትመለከቱ ከኤልያስና ከሙሴ ተአምራት ጋር ተመሳሳይነት አለው። እነዚያ ሁለቱ ምስክሮች እነማን እንደሆኑ እርግጠኛ ባንሆንም አብዛኞቹ የመጽሐፍ ቅዱስ ምሁራን ኤልያስና ሙሴ እንደሆኑ ያምናሉ። ሚልኪያስ የጻፈው ትንቢት ኤልያስ ራሱ በታላቁ መከራ መጨረሻ ላይ ወንጌልን እንዲሰብክ ሕዝቡም የምሥራቹን ቃል እንዲሰማ በገሃድ ወደ ምድር እንደሚመለስ ነው። እነዚያ ሁለት ምስክሮች ኤልያስና ሙሴ እንደሆኑ ይታመናል። በጎዳና ላይ ተገድለው ከ3 ተኩል ቀናት በኋላ ግን በጌታ ኃይል ሕያው ሆነው ተነስተዋል። ይህን የምናየው በራእይ ምዕራፍ 11 ከቁጥር 7 እስከ 12 ነው። ቃሉን የምንተረጉምበት ሌላኛው መንገድ ደግሞ ይህ እውነት መሆኑን የምናውቀው ገብርኤል ስለ መጥምቁ ዮሐንስ የተናገረውን ነው። ገብርኤል የሚነግረን መጥምቁ ዮሐንስ የሚመጣው የሚልኪያስ ትንቢት ፍጻሜ ሆኖ ለመሲሁ መንገድ አዘጋጅ ሆኖ ነው። ዮሐንስ ኤልያስ ራሱ ባይሆንም ካስተዋላችሁ መልአኩ ሲናገር በመንፈስና በኃይል ይመጣል ይላል። ልብ ብለን ካየን መልአኩ የአባቶችን ልብ ወደ ልጆች የልጆችንም ልብ ወደ አባቶች ይመልሳል ብሏል። ይህም ቃል ከሚልኪያስ 4ኛ ምዕራፍ በቀጥታ የተወሰደ ነው። ይህ ቃል ለመጥምቁ ዮሐንስ ተፈጻሚ መሆኑን እናውቃለን። ይህ እጅግ አስፈላጊ የሆነበት ምክንያት ደግሞ ሚልኪያስ እነዚህን ቃላት በ400 BC አካባቢ ከተናገረ በኋላ ነው። እግዚአብሔር መጥምቁ ዮሐንስን እንደ ነቢይ እስከላከበት ጊዜ ድረስ ሌላ ቃል አልተናገረም ነበር። እግዚአብሔር እንደ ነቢይ አድርጎ መጥምቁ ዮሐንስን እስኪልክ ድረስ አንዳች ቃል አልተናገረም።
ለእስራኤልም አንድም ነቢይ አላከም። ይህ ዘመን በአብዛኛው የዝምታ ዘመን ተብሎ ይጠራል። በሕይወታችሁ ዝምታ ውስጥ እግዚአብሔር ምን እየሠራ ነው? እኛ የማናያቸው ወይም የማንረዳቸው ነገሮች እርሱ በእኛ ምትክ እየሠራ ነው። ሁልጊዜም ለጥቅማችን ሲል ያደርጋል። እግዚአብሔር መጥምቁ ዮሐንስን እንዲወልዱ የመረጣቸው ሁለት ሰዎች ዘካርያስና ኤልሳቤጥ ናቸው። የዘካርያስ ስም በዕብራይስጥ ዘካርያ ሲሆን ሁለት የዕብራይስጥ ቃላት የመጣ ነው። ዛካር ማለት ማስታወስ፣ ያህ ደግሞ የያህዌ የእግዚአብሔር ማለት ነው። አጠር ያለ ስም ነው። ስለዚህም ስሙ እግዚአብሔር ያስታውሳል ማለት ነው። የሚስቱ ኤልሳቤጥ ስም ደግሞ በዕብራይስጥ ኤልሼቫ ሲሆን ኤል ማለት እግዚአብሔር እና ሼቫ ማለት ደግሞ መሐላ ማለት ነው። ስለዚህም የእግዚአብሔር መሐላ በሚል ይተረጎማል። የሁለቱ ስምም ሲጣመር እግዚአብሔር መሐላውን ያስታውሳል የሚል ትርጉም አለው። እግዚአብሔር እነዚህን ሁለቱን ሰዎች በመጠቀም ከ400 ዓመታት በፊት የተናገረውን ትንቢት ፍጻሜ ለማምጣት ነበር። እግዚአብሔር ዝም ብሎ ልጅ በመስጠት እነሱን ለመባረክ ብቻ ሳይሆን ያው በልጅ ቢባርካቸውም ነገር ግን በእነሱ ውህደት አማካኝነት ቃል ኪዳኑን እንደሚያስታውስ ሊያሳየን ስለፈለገ ነው። እግዚአብሔር እንደረሳችሁ ወይም እንደማያስባችሁ በሚመስል ጊዜ ዝምታው እርሱ አለመኖሩን ወይም ግዴለሽ መሆኑን እንደማያመለክት ማስታወስ አለብን። መዝሙር 145 ቁጥር 13 ላይ መንግሥትህ የዘላለም መንግሥት ናት፣ ግዛትህም ለልጅ ልጅ ነው ይላል። እግዚአብሔር በቃሎቹ የታመነ ነው፣ በሥራውም ሁሉ ቅዱስ ነው። ይህ ጥቅስ ለእግዚአብሔር ለሰጠው ተስፋ ሁሉ ታማኝ እንደሆነ ያመለክታል። ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 9 ላይ ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም፣ ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። መዝሙር 27:14 ላይ ደግሞ እግዚአብሔርን ተስፋ አድርግ፣ በርታ፣ ልብም ይጽና፣ እግዚአብሔርን ተስፋ አድርግ። ይህ ጥቅስ በጌታ ዘንድ መጠበቅ እንደሚያስፈልግ የሚያሳይ ነው። ይህ ታሪክ መልአኩ ገብርኤል በሉቃስ ወንጌል ምዕራፍ 1 ላይ ከዘካርያስ ጋር ያደረገውን ንግግር ያየንበት ነው። በሚቀጥለው ጊዜ ሌላ የመጽሐፍ ቅዱስ ታሪክ ይዘን እንቀርባለን።